ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን ሰንብታችኋል? እንደምን ቆያችሁኝ? ክብሩ ይስፋ። እኔ በጣም ደህና ነኝ። በዚህ አጋጣሚ በሌላ ርዕስ ስለተገናኘን በጣም ደስ ብሎኛል። ቻናሉን like፣ subscribe፣ share በማድረግ እንደተለመደው ቤተሰባችንን ቤተሰባዊነታችንን እናጠናክር እላለሁኝ። በሌላ ርዕሰ ጉዳይ ላይ መጥቻለሁ ማለት ነው። አስበህ ባለጸጋ ሁን ይላል ናፖሊዮን ሂል። Think and Grow Rich is written by Napoleon Hill። የናፖሊዮን ሂል ጽሁፍ ላይ የተወሰደ ርዕሰ ጉዳይ ነው ይዤ የመጣሁት ማለት ነው ለዛሬው። አስበህ ባለጸጋ ሀብታም ሁን በሚለው ርዕስ ማለት ነው። በእውነትም በእውነትም ሀሳብ ተጨባጭ ነገር ነው። ሀያል ነገር ነው። Thoughts are things ይለናል። በተለይም የዓላማ ጥራት፣ ቁርጠኝነትና አንገብጋቢ ፍላጎት ሲኖረን ወደ ሀብት መቀየር ወይም ሌላ ቁሳዊ ነገር መፍጠር እንችላለን፣ ያስችለናል። Thought ማለት ነው። ከ30 ዓመት በፊት ኤድዊን ሲ በርንስ እንዳረጋገጠው ሰዎች በእርግጥም አስበው ሀብታም መሆን ይችላሉ። እንዲሁም ከመሬት ተነስቶ የሚሆን ነገር ሳይሆን የሚያንገበግብ የተፋፋመ ውስጣዊ ፍላጎት አስፈላጊ ነው። ቀስ በቀስ እየታየ ነፍስ ወደ መዝራት ይሸጋገራል። ከሚያንገበግብ ፍላጎት ተነስቶ ማለት ነው። ስነ ባለሙያዎች እንደሚሉት when one is truly ready for a thing, it puts in its appearance። አንድ ሰው ለሆነ ነገር ዝግጁ ፍላጎት ያለው ሲሆን ሁለ ነገሩ እዛ ላይ ያውላል እንደሚሉት፣ ቁርጠኛ ሁን፣ የምትፈልገው ነገር እስከምታገኝ ድረስ ንቅንቅ ላለማለት stand by መሆን ያስፈልጋል። እውን እንደምናደርገው የእድል tricks of opportunity or እንቆቅልሽ ከምንጠብቀው ቦታ ላይመጣ ይችላል። ካልጠበቅነው ነገር እድል opportunity ቢመጣ በፍጥነት የምንፈልገው አጋጣሚ መሆኑ ተረድተን ራሳችንን ለእድሉ ማመቻቸት ያስፈልጋል። ብዙ ሰዎች የሚጠብቁትን እድል opportunity ከሌላ አቅጣጫ ሲመጣ አይመለከቱትም ወይንም ለመጠቀም ዝግጁ አይሆኑም። ስለዚህ opportunity ው ያመልጣቸዋል። An intangible impulse of thoughts can be transmuted into its physical counterpart by the applications of known principles። እነዚህ principle ኦች የምንላቸው ከስር የተጠቀሱት አሁን የምነግራችሁ ማለት ነው። እና እነዚህን principle ኦች apply በማድረግ ሀሳብ ላይ የታመቀውን ኃይል ወደ ቁስ፣ ወደ ሌላ ሀብት መፍጠሪያ መንገድ መቀየር ይቻላል ማለት ነው። በዓላማችን መጽናት ያስፈልጋል። 3 ጫማ ርቀት ላይ ሆነን እንዳናቋርጥ መጽናት ያስፈልጋል። ለዚህም ደግሞ desire የመጀመሪያው አስፈላጊ ነገር አስበን ሀብታም ለመሆን፣ ባለጸጋ ለመሆን ከሚያስፈልጉን ነገሮች የመጀመሪያው ነገር desire፣ ውስጣዊ ጥልቅ አንገብጋቢ የሚያቃጥል ፍላጎት የመጀመሪያው ነገር ነው የሚሆነው፣ burning desire። ሁለተኛው ነገር ደግሞ faith፣ እምነት። ዓላማችን ያሰብነው purpose፣ definite purpose ኖሮን ያንን በትክክል ማመን መቻል አለብን። እንደምናሳካው በእኛም በፈጣሪም በዓላማችን purpose ኣችን ላይም እምነት ሊኖረን ይገባል ማለት ነው። ሁለተኛው አስፈላጊ ነገር ማለት ነው። ሶስተኛው auto suggestion፣ ለራሳችን መንገር ያለብን ነገር፣ ሁልጊዜ ልንነግረው የሚገባ ነገር አለ። Auto suggestion ይባላል። እንደምንችል፣ ያንን ነገር እንደምናሳካው ለራሳችን መንገር ያስፈልገናል። That is auto suggestion። አራተኛው specialized knowledge፣ በዛ ጉዳይ ላይ ያለን እውቀት ወሳኝ ነው። ለዛም ያንንም ነገር ለማወቅ ራሳችንን ማዘጋጀት፣ ሁልጊዜ በዛ ነገር ላይ expert ለመሆን መሞከር፣ መጣር፣ መቅረብ አለብን ማለት ነው። አምስተኛው imagination። Imagination ማለት ያንን ነገር ሆኖ ማየት፣ አስቀድሞ ሀሳቡ የታየው ለእኛ ነው። ስለዚህ ያ purpose ኣችን የት እንደሚያደርሰን፣ አንድ መሐንዲስ ህንፃውን ከመስራቱ በፊት blueprint በወረቀት ላይ ጨርሶ picture ኡን ቀድሞ እንደሚያየው ሁሉ ወይ ደግሞ 3D ተሰቅሎ እንደምናየው ሁሉ imagine ማድረግ መቻል አለብን። ያ ነገር አልቆ የምናገኘውን ስዕል ማሰብ መቻል አለብን። አሻግረን ማየት መቻል አለብን። ህንፃው አልቆ ያለው picture በአእምሯችን ሊመጣልን ይገባል እላችኋለሁ። አሻግረን የምናይ ሰዎች መሆን መቻል አለብን። ያንን መጨረሻ ላይ የት እንደምንደርስ ማየት፣ imagination በጣም ወሳኝ ነገር ነው። Imagine ያደረግነው ነገር እንደምናደርግ፣ እንደምናሳካ ማሰብ መቻል አለብን፣ ወይ ደግሞ imagine ማድረግ አለብን። Organized planning፣ ከዛ ደግሞ ወደዛ ቦታ እንዴት እንደምንደርስ organized የሆነ ፕላን ያስፈልገናል። ዝም ብሎ ስላሰብነው ብቻ ሳይሆን ያሰብነውን ነገር ደግሞ እቅድ organized ከጥቃቅን ዛሬ day to day activity ጀምረን እስከምንደርስበት መዳረሻችን ድረስ የተከፋፈለ organized break down ያደረገ የተከፋፈለ እቅድ ያስፈልገናል። Organized plan፣ ያንን በምን መንገድ achieve እንደምናደርገው ማውጣት መቻል አለብን። ሰባተኛ decision፣ ውሳኔ ሰዎች መሆን መቻል አለብን። ያልነው ቦታ ላይ እንደምንደርስ፣ ለመድረስ ደግሞ የሚከፈለው ከዛሬ ጀምሮ እያንዳንዷ fractions of second ወደዛ የሚያደርሰን መሆን መቻል አለበት። ስለዚህ ለእሱ ደግሞ መወሰን ይፈልጋል። እያንዳንዷ እንቅስቃሴያችን፣ እያንዳንዷ ነገር ምርጫና ውሳኔዎቻችን ናቸው fate ኣችንን የሚወስኑት። ስለዚህ ያንን አልመን ስናበቃ ካልወሰንን ምንም ንቅንቅ አንልም ማለት ነው። ስለዚህ እያንዳንዷ ነገር decision ላይ ይወሰናል ማለት ነው። ስለዚህ ውሳኔ አስፈላጊ ነው። Persistence፣ ውድቀት ይኖራል፣ failure ይኖራል። Okay፣ እያንዳንዷ ትልልቅ success በ failure የታጀበ ነው። ሶስት እርምጃ ሶስት ጫማ ሲቀረን ካላቋረጥን በስተቀር ከሽንፈት በኋላ ከጸናን ድል ውጤት አለ። ድል ውጤት አለ። ከሶስት ጫማ በኋላ ያ ወርቅ በመፈለግ ላይ ያለ ቆፍሮ ስንት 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 ሜትር ሲቀረው፣ ሶስት ጫማ ሲቀረው እንዳቋረጠው ሰው ላለመሆን፣ ወርቁ ክምሮ ያለበት ቦታ ላይ ለመድረስ ሶስት ጫማ ያክል ሲቀረው expert ባለሙያ ባለማማከሩ ምክንያት ጥሎ ማሽነሪዎችን ሽጦ ወደ ኢንሹራንስ ንግድ sales ነት የተቀየረው ሰው አይነት experience እንዳይኖረን መጽናት መቻል አለብን በዓላማችን። ምክንያቱም መውደቅ ሁልጊዜ ይኖራል። ግን failure ኦች defeat አድርጎን ጥሎን ካልቀረ፣ ያንን በጽናት ከተሻገርነው ከውድቀት በኋላ success አለ፣ ከጸናን፣ persistence ያለ ማለት ነው። Power of the mastermind, okay፣ mastermind ኦችን የመጠቀም ችሎታ፣ አእምሮ ያላቸው በዛ ዙሪያ expert የሆኑ ሰዎችን፣ expert ኦችን፣ mastermind ኦችን የማሰራት፣ እነሱን የማማከር፣ consult የማድረግ እና የእነሱን mind የመጠቀም ችሎታ አስፈላጊ ነው። ስለዚህ ይሄም important point ነው ማለት ነው። Subconscious mind፣ ለ subconscious mind ኣችን ሁልጊዜ መንገር habit እስኪሆን ድረስ፣ ያ ተቀብሎ እኛ ሳናስበው ማሰራት በሚችልበት ደረጃ ላይ እስኪደርስ ድረስ subconscious mind ኣችን መሙላት ያስፈልጋል። Once subconscious mind accept ካደረገ፣ ካመነ፣ እኛ እንደ routine ሳናስብ እንደምናደርጋቸው ድርጊቶቻችን ይሆናል ማለት ነው ከዛ በኋላ። ስለዚህ subconscious mind ኣችን የእኛን active engagement ሳይፈልግ እንዲያደርግ ያንን በትክክል እንዴት እንደሚሰራ ተረድቶ ለሱ ማስረጽ ያስፈልጋል። ወደዛ በሚያደርሰን መንገድ አእምሯችን፣ subconscious mind ኣችን ተኝተንም እንደሚሰራ ሁሉ consciously ሳይሆን unconsciously እንድንሰራ፣ subconscious mind ኣችን ለእኛ እንዲሰራልን፣ ለጥፋታችን ሳይሆን ለውድቀታችን ሀብት build በምናደርግበት መንገድ ባቀድነው መሰረት እንዲሰራልን ማዘጋጀት ያስፈልጋል ማለት ነው። ሌላው brain፣ አእምሯችንን መጠቀም። አእምሯችን ከተጠቀምንበት እጅግ ብዙ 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 ታምር መስራት የሚችል መሳሪያ ነው። ወርቅ ያለው፣ ማዕድን ያለው መሬት ላይ አይደለም። ትልቁ ወርቅ ያለው ሰው ልጅ ጭንቅላት mind ላይ ነው። ስለዚህ ወርቅ ለመፈለግ፣ ዶላር ለመፈለግ ሌላ extra ቦታ፣ ሌላ ቦታ ከምንፈልግ አእምሯችንን እንቆፍረው። እዚህ ጋር ያለው mind ኣችን ውስጥ ያለውን ወርቅ እናውጣው። ወርቁ ያለው መሬት ውስጥ አይደለም። እምቁ ሀብት ያለው ጭንቅላታችን ውስጥ ነው። ትልቁ ሀብት ያለው እዚህ ውስጥ ነው። ስለዚህ እሱን እንቆፍር። እኛ ጋር ያለውን ወርቅ ቆፍረን እናውጣው። አእምሯችን ውስጥ ያለውን እምቅ ችሎታ እናውጣው። አእምሮ፣ የሰው ልጅ አእምሮ ሰው ልጅ ራሱ አልተጠቀመበትም። ስለዚህ መሬት ቆፍረን የምናወጣው አልማዝና የከበሩ ማዕድናትን ፍለጋ ከመሄዳችን በፊት አጠገባችን ያለውን የአእምሯችንን እምቅ ሀብት እናውጣው። አእምሯችን ላይ ነው ትልቁ ወርቅ ያለው፣ ትልቁ የከበረ ማዕድን ያለው ጭንቅላታችን ላይ ነው። ስለዚህ ያንን እንቆፍረው። እንዴት ለሀብትና ሌላም አይነት personality build ለማድረግ፣ ሌላም አይነት ተጽዕኖ ለመፍጠር እንጠቀምበት። አእምሯችን ላይ ያለው ወርቅ፣ አእምሯችን ላይ ያለው አልማዝ፣ አእምሯችን ላይ ያለው diamond እና የከበረ ማዕድን ይበልጣል ሌላ ቦታ ካለው። እያንዳንዷ ነገር determine የሚደረገው በአእምሯችን ነው። አእምሯችን ላይ ባለው በተጠቀምነው መጠን ልዩነት እንፈጥራለን። ህይወታችን ላይ ልዩነት እንፈጥራለን። ስለዚህ ትልቁ ማዕድን ያለው፣ የከበረው ድንጋይ ያለው፣ የከበረው ነገር ያለው መሬት ላይ አይደለም፣ ሰማይ ላይ አይደለም፣ አየር ላይ አይደለም። እኔ ጭንቅላት ውስጥ ነው። ሁላችንም እያንዳንዳችን ጭንቅላት ውስጥ ነው ትልቁ ማዕድን ያለው፣ የከበረው ሀብት ያለው፣ የከበረው personality ያለው፣ የከበረው ነገር ሁሉ ያለው፣ ትልቁ ነገር ያለው። ከተጠቀምንበት ሩቅ መሄድ የለብንም። በእጅ ያለ ወርቅ እንደ መዳብ ይቆጠራልም አይደለ? ሆኖብን ካልሆነ በስተቀር ከተጠቀምንበት ሩቅ ሳንሄድ ወርቁን ከአእምሯችን ውስጥ ቆፍረን እናወጣዋለን። ሀብቱን ከአእምሯችን ውስጥ ቆፍረን እናወጣዋለን። ሌላም በምታውቁት ሁሉ የከበረው ውዱን ማዕድን ሩቅ ለመፈለግ አትሂዱ። የከበረውን ሀብት ፍለጋ ሩቅ አትሂዱ። ጭንቅላታችሁ ውስጥ አለ። የከበረው ማዕድን ያለው ራሳችን ጋር ነው። ራሳችን ጋር ያለውን የከበረውን ማዕድን እንፈልገው፣ እንቆፍረው፣ እንቆፍረው። እንዴት ብንጠቀመው፣ እንዴት ብናደርገው ለሀብታችን፣ ለስኬታችን የተሻለውን ሰው personality, maximum best versions of ourself፣ የራሳችን ምርጡን ማንነታችን ማውጣት እንደምንችል እናስብና ያንን ሰው ፈልገን እናውጣው፣ ፈልገን እናውጣው። ሩቅ አንሂድ። ራሳችንን ፍለጋ ሩቅ አንሂድ። ሀብትን ፍለጋ ሩቅ አንሂድ። ማዕድናትን ፍለጋ ሩቅ ሀገር ወይ ደግሞ ከሀገር ሀገር አንሰደድ። ራሳችን ላይ ነው ያለው። የራሳችን አእምሮ ውስጥ ነው ያለው የከበረው ነገር ሁሉ። ስለዚህ ከውስጥ እንፈልግና እናውጣው። The brain is the old very very precious thing is the mind, okay? ከምንም precious ከሆኑ ነገሮች በላይ የከበረው ነገር እኛ ጭንቅላት ውስጥ ነው ያለው። ጭንቅላታችን ለጥፋታችን ነው የምንጠቀመው brain ኣችን ወይስ ለውድቀታችን ነው የምንጠቀመው ወይስ ለሀብትና ለሌላም ለከበረ ነገር ነው የምንጠቀመው? እሱን እንመርምረው። አእምሯችን ለእኛም ነው የሚሰራው ወይስ ለውድቀታችን ነው የሚሰራው? እንዴት ነው የሚሰራልን? ስለዚህ ይሄንን እንመርምርና በጊዜ ወደ መጠቀም እንምጣ። ወርቁን ፍለጋ ሩቅ አንሂድ፣ ሀብቱን ፍለጋ ሩቅ አንሂድ፣ ዶላሩን ፍለጋ ሩቅ አንሂድ፣ ስራውን ፍለጋ ሩቅ አንሂድ። ራሳችን ጋር ያለውን ቆፍረን እናውጣ ከአእምሯችን ውስጥ። The brain, the sixth sense፣ ሶስተኛው ስሜት ህዋስ፣ ሌላኛው አስፈላጊ ነገር መጠቀም ያለብን ነገር ልቦና እንለዋለን። ልቦና ይነግሮኛል፣ ቀልቤ ይነግሮኛል እንላለን። እነዚህ በሙሉ የሚነግሩን ነገሮች ስድስተኛው የስሜት ህዋስ ይባላሉ እና ቀልቤ፣ ልቤ ይነግሮኛል የምንለው እሱን ነው። እሱን እንጠቀምበት። ልቦናችን የሚያመላክተን ነገር ይኖራል፣ የሚነግረን ነገር ይኖራል። ስለዚህ ያንን የልቦናችንን እናዳምጠውና እንጠቀምበት ለእኛ እንዲሰራ።
ሌላው ደግሞ how to outwit the six ghosts of fear፣ ስድስቱን ፍራቻዎች እንዴት አሽቀንጥረን እንደምንጥል፣ እንዴት አውልቀን እንደምንጥላቸው ማወቅ መቻል አለብን። ስምንቱ ፍራቻዎች የሚባሉት the fear of poverty፣ የድህነትን መፍራት፣ the fear of criticism፣ ሰዎችን ነቀፌታ መፍራት፣ the fear of ill health፣ ህመምን መፍራት፣ በሽታ ብታመምስ ብሎ መፍራት፣ the fear of lose of love of someone፣ የሆነን ሰው ፍቅር ባጣስ ብሎ መፍራት፣ the fear of old age፣ እድሜ ሲገፋ የሚኖረውን ነገር መፍራት፣ በእድሜ ስገፋ ምንድነው የምሆነው ብሎ መፍራት፣ the fear of old age፣ the fear of death፣ the fear of death፣ ሞትን መፍራት ማለት ነው። እና እነዚህ ነገሮች በሙሉ አሽቀንጥረን መቻል አለብን ማለት ነው። እነዚህን ስናደርግ ሀብታም የመሆን፣ grow, think and grow rich የምንለውን ነገር እናመጣለን ማለት ነው። እና በሀብት መንገድ ላይ እንጓዛለን፣ ሀብትን እናስጀምረዋለን፣ ለእኛ ሀብት build ወደ ማድረግ እንመጣለን ማለት ነው። ስለዚህ አእምሯችንን እንጠቀምበት። እንዴት አስበን ሀብታም እንደምንሆን እናስብ እላችኋለሁ ወዳጆቼ። መልካም ጊዜ ይሆንላችሁ። የማሰብና ሀብት የመፍጠር ጊዜ ይሆንላችሁ። መልካም ሁሉ እመኝላችኋለሁ። መልካም በማሰብ ሀብታም የመሆን ጊዜ ይሆንላችሁ። ቻው ቻው። መልካም ጊዜ። Subscribe፣ share እናድርግ። ቪዲዮዬን subscribe፣ share አድርጉ። እንግዲህ መልካሙን ሁሉ ተመኝቼላችኋለሁ ወዳጆቼ። ሰላም ቆዩኝ። Bye.